ይህ ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ ነው። ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ በኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ እየተዘጋጀ የሚቀርብ የሳተላይት ስርጭት ነው። ስርጭታችን የሚተላለፈው በኤቢኤስ 3 degree west 11132 ሜጋሄርዝ ፍኖተ ዴሞክራሲ ሲሆን በኢንተርኔት በድረ ገጻችን finote.org finote.org በቀጥታ መከታተል ይቻላል። ጤና ይስጥልኝ። እንደምን አመሻችሁ አድማጮቻችን። ዛሬ ሐሙስ መጋቢት 6 ቀን 2010 ዓመተ ምህረት ነው። ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ ከምሽቱ 1 ሰዓት እስከ 3 ሰዓት የሚያስተላልፈውን መደበኛ ፕሮግራም አሁን ይጀምራል። ዝግጅታችንን የምንጀምረው በዜና ይሆናል። መሰረቱ ከተሳተ ድል ይርቃል በሚል ርዕስ ከዝግጅት ክፍላችን የቀረበ ሀተታም እናሰማለን። በመጨረሻም የኢትዮጵያ ሕዝባዊ አብዮታዊ ፓርቲ ከፍተኛ አመራር ኮሚቴ አባል አቶ ፋሲካ በለጠ ከፍኖተ ርዕይ ጋር ያደረጉትን ቃለ ምልልስ ሶስተኛውንና የመጨረሻውን ክፍል አሰምተን ክፍል አንድ ዝግጅታችን ይጠናቀቃል። በቅድሚያ ዜና።
ቅዳሜ የካቲት 1 ቀን የወያኔ ጦር በሞያሌ ሕዝብ ላይ ባካሄደው ፍጅት ምክንያት ሸሽተው ወደ ኬንያ የገቡ በብዙ ሺህ የሚቆጠሩ ኢትዮጵያውያን ስደተኞችን የኬንያ ቀይ መስቀል ድርጅት የመጀመሪያ እርዳታ ያደረገላቸው መሆኑ ታውቋል። ኬንያ የገቡት ስደተኞች የወያኔ አጋዚ ጦር ያደረሰባቸውን ግፍ ለዓለም አቀፍ የዜና አውታሮች የገለጹ ሲሆን ብዙዎቹ ረዳት የሌላቸው መሆናቸውን ገልጸው የዓለም አቀፉ ሕብረተሰብ እርዳታ እንዲያደርግላቸው ተማጽነዋል። በዓለም አቀፍ ደረጃ እርዳታ እየተሰበሰበ ወደዚያው እየተላከ መሆኑን አንዳንድ ምንጮች ይገልጻሉ። በሌላ በኩል ኢቢሲ በሚል ስም የሚጠራው የወያኔ ዜና ተቋም ወደ ኬንያ የተሰደዱ ዜጎች ቁጥር 39,825 መሆኑን በዘገባው ላይ መጥቀሱ ምንም እንኳን ተሰዷል ከተባለው ከ60 ሺህ በጣም ቢያንስም ብዙዎችን አስገርሟል። ከዚህ ጋር በተያያዘ ሐሙስ መጋቢት 6 ቀን 2010 ዓመተ ምህረት ጠዋት ላይ የኦሮሚያ የፍትህ ቢሮ ቃል አቀባይ አቶ ታዬ ደንደን የወያኔው የኮማንድ ፖስት አባላት መታሰራቸውን በመግለጽ የዜና ምንጮች ዘግበዋል። አቶ ታዬ የታሰሩት አዲሱ ገበያ ከሚገኘው ቤታቸው ወጥተው ወደ ስራቸው በመሄድ ላይ እንዳሉ ሲሆን የታሰሩበት ምክንያት በቅርቡ ለአሜሪካ ድምፅ ሬዲዮ ስለ ሞያሌው ግድያ ጉዳይ በሰጡት ቃለ ምልልስ ዜጎች በዚያ አካባቢ የተገደሉት በስህተት ወይም በአጋጣሚ ሳይሆን ሆን ተብሎ በተቀነባበረ እርምጃ ነው በማለታቸው ነው ተብሏል። አቶ ታዬ ከዚህ በፊት ሽብርተኝነት በሚል የሐሰት ክስ መጀመሪያ 3 ዓመት ከዚያም 7 ዓመታት በወያኔ የታሰሩ መሆናቸው ይታወሳል። የነዳጅ ማዕቀቡ እንደቀጠለ እየተነገረ ሲሆን በተለያዩ ከተሞች በየነዳጅ ጣቢያዎቹ የሚታየው ሰልፍ የነዳጅ እጥረት መኖሩን ያመላክታል ተብሏል። በሌላ በኩል የወያኔው አገዛዝ ባለስልጣኖች በአገሪቱ ለአንድ ወር የሚበቃ ነዳጅ ስላለ በአሁኑ ወቅት የነዳጅ እጥረት አልተከሰተም በሚል እያስተባበሉ ሲሆን በየማደያዎቹ የሚታየው የተሽከርካሪዎች ሰልፍ ከዜጎች ያልሆነ ስጋት የመነጨ እንጂ የነዳጅ እጥረት ስላጋጠመ አይደለም በሚል በሕዝብ ውስጥ ውዥንብር ለመንዛት እየሞከሩ ነው። የአውሮፓው ህብረት ሀገሮች ወደ ሀገራቸው የሚመልሷቸውን ስደተኞች በማይቀበሉ ሀገሮች ላይ የዲፕሎማቲክ ቪዛ ማዕቀብና ሌሎች እርምጃዎችን የሚወስዱ መሆናቸውን ገልጸዋል። ምንም እንኳን ከአፍሪካ አውሮፓ የሚጓዙ ስደተኞች ቁጥር በዚህ ዓመት በጣም ቢቀንስም አውሮፓ ከሚደርሱ ስደተኞች መካከል ከግማሽ በላይ የሚሆኑት ወደ ሀገራቸው እንዲመለሱ ይገደዳሉ ተብሏል። አንዳንድ የአፍሪካ ሀገሮች ዜጎቻቸውን ለመቀበል ፈቃደኛ ባለመሆናቸው የአውሮፓ ሀገሮች የዲፕሎማቲክ ቪዛ ዕቀባ የሚያደርጉ መሆናቸውን በመግለጽ የማስፈራሪያና የማስጠንቀቂያ መግለጫ አሰራጭተዋል። ከዲፕሎማቲክ ቪዛ ዕቀባ በተጨማሪ ስደተኛን በመመለስ በኩል ትብብር ከማያሳዩ ሀገሮች ለሚመጡ ዜጎች የቪዛ መቅጃውን ጊዜ በማራዘም ለቪዛ የሚከፈለውን ገንዘብ በመጨመርና የአጭር ጊዜ ጉብኝትን በመሰረዝ ተጨማሪ ቅጣት ለማድረግ ያቀዱ መሆኑን ገልጸዋል። በአፍሪካ የመጀመሪያዋ የሴት ፕሬዝዳንት ናቸው የሚባሉት የሞሪሺየስ ፕሬዝዳንት በሙስና ምክንያት ከስልጣናቸው እንዲወርዱ የተጠየቁ ሲሆን ሴትየዋ ጥፋተኛ አይደለሁም በማለት ከስልጣን እንደማይወርዱም አስታውቀዋል። ፕሬዝዳንት አማና ፋኪም ከአንድ መንግስታዊ ካልሆነ ድርጅት በወሰዱት credit card ከ27,000 ዶላር የሚያወጣ የቅንጦት የግል ዕቃ ገዝተዋል የሚል ክስ የቀረበባቸው ሲሆን ከስልጣን በአስቸኳይ እንዲወርዱ ተጠይቀው የነበረ መሆኑም ይታወቃል። የአገሪቱ ጠቅላይ ሚኒስትር ፕሬዝዳንቷ ቀደም ብሎ በሰጡት መግለጫ ባለፈው ሰኞ የአገሪቱ 50ኛ የነጻነት በዓል ከተከበረ በኋላ ከስልጣን ይነሳሉ በሚል የተናገሩ ቢሆንም ሚስ ፋኪም አንዳንድ ጠላቶቻቸው በሚያካሂዱት የስም ማጥፋት ዘመቻ ሰለባ የሆኑ መሆናቸውን ገልጸው በካርዱ የተጠቀሙበትን ገንዘብ የመለሱ መሆናቸውና ከስልጣን ለመውረድ ሐሳብ እንደሌላቸው አስታውቀዋል። የሩዋንዳው መንግስት በከተማዋ በኪጋሊ ውስጥ የሚገኙ መስጊዶች ለጸሎት የድምፅ ማጉያ እንዳይጠቀሙ የከለከለ መሆኑ ታውቋል። ለመከልከሉ የተሰጠው ምክንያት በቀን 5 ጊዜ ለጸሎት የሚጠራው ድምፅ የከተማዋ ነዋሪዎችን ጸጥታ ይነሳል የሚል ነው። የሙስሊም ተወካዮች መንግስት የወሰደውን እርምጃ በጽኑ የተቃወሙ ሲሆን መስጊዶቹ ድምፅ እንዲቀንሱ መጠየቅ ነበር እንጂ መከልከል አግባብ አይደለም ብለዋል። በሌላ በኩል ባለፈው ሳምንት 700 የሚሆኑ ቤተክርስቲያኖች ትክክለኛ የህንጻ ፈቃድ ባለመያዝና በድምፅ ማጉያ በመረበሽ ምክንያት እንዲዘጉ ትዕዛዝ የተሰጠ መሆኑ ሲታወቅ አንዳንዶቹን አማኞቻቸውን ያልሆነ ትምህርት ይሰጣሉ በሚል እንዲዘጉ ተደርጓልም ተብሏል። ለዛሬ ያለን ዜና በዚሁ ተጠናቀቀ።
ሕይወቱን ሸልሞ በደሙ ላስዋብሽ በደሙ ላኖረሽ ሰንደቅ ዓላማችን ኑሪ እየመሰከርሽ ኑሪ እየተናገርሽ። ሀገርና ሰንደቅ ነፃነት ከሌለ ቤት ሰርቶ ማረፊያ ሁሉ መክበድ የለ። ሰንደቅ ነች ሃይማኖት፣ ዓላማ ነች እምነት፣ አርማ የለይ ዜጋ የለውም ነፃነት። አናሳፍርሽም ታሪክ ይወቅሰናል። ዜጎችሽ ዋርድያ ዘቦነን ቆመናል፣ ዘቦነን ቆመናል።
አድማጮቻችን፣ ለፍኖተ ዴሞክራሲ የኢትዮጵያ አንድነት ድምፅ ሬዲዮ መልእክት ለማስተላለፍ ከዚህ ቀጥሎ በምንዘረዝራቸው የተለያዩ መንገዶች መጠቀም የምትችሉ መሆናችሁን በትህትና እንገልጻለን። በኢሜይል መልእክት ለማስተላለፍ ለምትፈልጉ efdpu@aol.com ወይም finotedem@gmail.com finotedem@gmail.com ብትልኩልን ይደርሰናል። በቀጥታ ስልክ 202 291 4217 ብትደውሉ ታገኙናላችሁ። ፕሮግራማችንን በስልክ የምትከታተሉ አድማጮቻችን ፕሮግራሙን ለመስማት ስልኩን ከደወላችሁ በኋላ ዜሮን በመጫን የድምፅ መልእክት ብታስቀምጡ ይደርሰናል። በ application ፕሮግራማችንን የምትከታተሉ በ application ኑ ላይ social የሚለውን በመጫን የ text ወይም የድምፅ የምስልና የቪዲዮ መልእክቶችን ያለ አንዳች ችግር ማስተላለፍ የምትችሉ መሆናቸውን ለመግለጽ እንወዳለን። ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ።
አዕዋፍም ይበራሉ፣ እንስሳትም ይዝናናሉ፣ በርቁም ድንቁም ይደምቃሉ። እንደ ቆመች ያበስራሉ፣ በመኖሯ ይኖራሉ። እንደ ቆመች ያበስራሉ፣ በመኖሯ ይኖራሉ። ሺህ ዘመን የደም ያጥንት መስታወት ሰንደቃችን ኑሪ ኑሪ ኮርተሽ አፍሪ፣ ሰንደቃችን ኑሪ ኑሪ ኮርተሽ አፍሪ።
መሰረቱ ከተሳተ ድል ይርቃል። ወያኔና ደጋፊዎቹ ከገቡበት የውድቀት ማጥ ለመውጣት ከማጡ ምን ከተተን ብለው መርምረው መውጫ መንገድ በመፈለግ ላይ ናቸው። ዋናው ጠላታቸው የተባበረው ሕዝብ በመሆኑ ዋናው ትኩረታቸውም ኢትዮጵያ ብሎ የደመቀውን ትግል ማደብዘዝና ሕዝብን መከፋፈል ነው። በሶማሌ ልዩ ኃይል መሰረት በኦሮሞውና ሌላው ሕዝብ ላይ ፍጅት ማስጀመራቸው የዚሁ አካል ነው። አማራና ኦሮሞውን የሚከፋፍል ጽንፈኛ ጥረት ያካሄዱትም ለዚሁ ነው። ኦሮሞውን በሃይማኖት አማራውን በአውራጃ ከፋፍሎ እስከ ግንጠላ ድረስ ለማቀንቀን መድፈራቸውም የዚሁ ዘመቻና የብርካቸውም ነጸብራቅ ነው። እየተካሄደ ያለውን ከፋፋይ ዘመቻ በተመለከተ ሰለባ በመሆን ወያኔን ወደዱም ጠሉም ማጀብ መወገዝ ያለበት ነው። ቀደም የኢትዮጵያ ተማሪዎች እንቅስቃሴና ትግል ኢትዮጵያን መሰረቱ አድርጎ በአገር ውስጥም በውጭ አገሮችም የተካሄደ ነበር። መለያው የኢትዮጵያ የሚል እንጂ ጎጥና ሃይማኖት አልነበረም። የሜጫ ቱለማ እንቅስቃሴ ከነበረው አገዛዝ ተጋጭቶ አባሎቹና መሪዎቹ ሲታሰሩና ሲገደሉም የኦሮሞ ወጣቶች ከጠቅላላው የተማሪ እንቅስቃሴ የሜጫ ቱለማን የመብት ትግል ከደገፈው አካል ጋር ሆነው ቀጠሉ እንጂ ሌላ መጠሪያና ታፔላ ይዘው አልተገኙም። የመለየትና ከጠቅላላው የመራቅን ሂደት አንጋቢ ሆነው የተገኙት የጀብሃና ሻዕቢያ ደጋፊዎች ሲሆኑ ከዚያም ውላጃቸው የሆነው ወያኔ የትግራይ ተወላጆችን በሌላ ስም ማሰባሰብና አማራ በሚለውም ላይ ማስነሳቱን ጀመረ። በየካቲት አብዮት በዚህም በዚያም የተሰለፉት አብዛኞቹ በኢትዮጵያ መለያ ዙሪያ የተሰለፉ ነበሩ። የኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ፣ መላ ኢትዮጵያ ሶሻሊስት ንቅናቄ መኢሶን ወዘተ። ወደ ኋላ የኦነግ አባላት የሆኑት ለምሳሌ በዚያን ጊዜ የደርግም የመኢሶንም አባል እንደነበሩና በሺዎች የሚቆጠሩ ኦሮሞዎችም በቀጥታም ሆነ በቢሊሱም አድርገው የኢህአፓ አባላት ሆነው ታግለው ተሰውተው ኢትዮጵያን ያኮሩ ጀግኖች እንደነበሩ ይታወሳል። ሁሉም በጋራ ለአንዲት አገርና ለሕዝቡ ስለታገለ ሕዝባዊ ትግሉ ባያሌው ውጤታማ ሆኖ ተገኝቷል። የክፍፍል ጭራቆች በምድራችን ብቅ ካሉ ጊዜ ጀምሮ ግን የሕዝብ መከራ ተጠናክሮ መቀጠሉ ታይቷል። ደርግ ሲወድቅም ተፈላጊው ትብብር ባለመኖሩ ወያኔ የተወሰኑ ድርጅቶችንና የፖለቲካ ሰዎችን በጸረ አማራና ጠባብ ቅኝት ዘውሮ በስሩ በማሰለፍ በመቻሉ የበላይነቱን ቀስ በቀስ በሁሉ ላይ ለማስፈን ችሏል። ለዓመታትም ይህ ክፍፍል በመቀጠሉና አንዳንዶች ለጋራ የተባበረ ትግል ፍጹም ዝግጁ ሆነው ባለመገኘታቸው አንዳንዶቹ ዛሬም አልተቀየሩም። ባዕዳን ጣልቃ ገብተው ክፍፍሉን በማባባሳቸው ወያኔ ተደላድሎ ጨፈረብን፣ ሁሉንም አጠቃ፣ አገርን ዘረፈ፣ ኢትዮጵያን አደማ፣ አዋረደ። ይህ አሰቃቂ ሁኔታ የሞት ደወል የተደወለበት ሕዝብ ደማቸው ደማችን ነው ብሎ በጋራ መነሳት ሲጀምር ነው። ወያኔ አሁንም እንደ ቆሰለ አውሬ ቢንፈራገጥም መጨረሻው ላይ መድረሱ ግን ምንም ጥርጥር የለውም። ወያኔ ኢትዮጵያዊ ሳይሆን ጸረ ኢትዮጵያ ኃይል ነው። ለዚህም ነው የአገራችን ሰው እንደሚለው ውልደት ቋንቋ ነው የምንላቸው። ወያኔ መልኩ የጠቆረ በኢትዮጵያና ኤርትራ ተወለድኩ የሚል ፋሽስትና በግብሩ ባዕድ ኃይል ነው። ኢትዮጵያዊነቱን የሚጠብቀውና የሚንከባከበው የትግራይ ሰፊ ሕዝብ የወያኔን ጭፍሮችና ዋና ተጠቃሚዎች አይጠቀልልም። ከወያኔ ጋር ተመሳሳይም ተወራራሽም አይደለም።
ወያኔ ኢትዮጵያ ላይ የሰፈነው እንደ ባዕድ አጥፊና ወራሪ ኃይል ነው። ከሙሶሎኒ ግራዚያኒ መመሳሰሉ አለ ምክንያት አይደለም። ኢትዮጵያ ከገነነች፣ ሕዝቧ ከተባበረ፣ ትግሉ መሰነጣጠቅን አስወግዶ ከተባበረ የውድቀት ቀነ ቀጠሮው አጭር መሆኑን የሚያውቀው ወያኔ ኢትዮጵያ በዚህም በዚያም ለማፍረስ ዘምቷል። ዋና ዋና ቅርሶቿን፣ ተቋሞቿን አፍርሷል ወይም ሊገዘግዝ ሞክሯል። ለም መሬቷን ስንት ደም የፈሰሰበትን ለባዕድ ለሱዳን ለግሷል። ቋንቋዎችን የመለያያ ምክንያት ለማድረግ ከመነሳቱ ባሻገር መገናኛ ሆኖ ያገለገለውን አማርኛ ከጥቅም ውጭ ለማድረግና ጉራማይሌንና ጥራዝ ነጠቅን እንግሊዝኛ በሕዝብ ላይ ጭኖ ይገኛል። በመታወቂያ ወረቀትም ጎጥና ጎሳን ያሰፈረው ከዚሁ ጋር የተያያዘ ነው። በደቡብ አፍሪካ እንደተደረገው ዘርና ብሔር ጠቃሹን የመታወቂያ ወረቀት በጋራ እርምጃ ማቃጠል ይገባል ያልነውም በበቂ ምክንያት ነው። ለነገሩ በሩዋንዳ ቱትሲዎችን በመታወቂያ ወረቀታቸው አማካኝነት ለመፍጀት እርምጃ ቢወሰድም ወያኔ እሱ ባወጣው የትግራይ ተወላጅ ወይም ትግሬ ባይ መታወቂያ የራሱን ጥፋት እንዳያመቻች ያሰጋዋል። ወያኔ የኢትዮጵያን ሰንደቅ ዓላማ የቀየረውና ማንነትን ክዶና ሰርዞ ሁሉን ወደ ጎጡ ያወረደው አገራችንን አጥብቆ ስለሚጠላ ነው። አገራዊ ማንነታችንን ቀርቶ ከዚያም በታች መለያ እንኳን ሊባል የሚችለውን አጥቅቶ አማራውን፣ ትግሬውን፣ ጉራጌውን በየቤቱ ሌላውንም እንዲሁ ሲሸነሽን ባጅቷል። የኢትዮጵያ ሕዝብ ሲነሳበትም ሲቃወመውም ያመጹት የአማራ ትምክህተኞች ናቸው፣ የኦሮሞ ጽንፈኞች ናቸው፣ የኮንሶ አክራሪዎች፣ የዚህ የዚያ ቅጥረኞች ናቸው ወዘተ በሚል ማቅረቡን መርጧል እንጂ የኢትዮጵያ ሕዝብና ወጣቶች ተነሱብኝ ሊል ከቶም ፈቃደኛ አልሆነም። ከፋፋይ ኃይሎችም የኢትዮጵያ ሕዝብ ለትግል ተነሳ ማለቱን ትተው የሚታገለውን በክልልና ብሔረሰብ ሸንሽነውና ስያሜን በራሳቸው ሰጥተው ከፋፍለው ማቅረቡን መርጠው ይገኛሉ። የወያኔ ወዳጅ የኢትዮጵያ ጠላት ባዕዳንም ይህንኑ ተቀብለው የሕዝብን አመጽ አገራዊ ይዘት ክደውና አቅልለው ማቅረቡን ተያይዘውታል። ሞኝ አይጥፋ ነውና ለወያኔና ተንኮለኞች ሰለባ የሆኑ አሁንም አሉ። ወያኔ የአዲስ አበባ ማስተር ፕላን ወይም እቅድ ብሎ ከተነሳ ጊዜ ጀምሮ፣ በጎንደር አረድ አንቀጥቀጥ ትግል ብቅ ካለ ጊዜ ጀምሮ የሕዝብንና የወጣቱን ትግል ለመቆጣጠር ወያኔም ተለጣፊዎቹና ሌሎችም ያደረጉትን ዘመቻ ለማክሸፍ ስንታገል ቆይተናል። አሁንም እንደቀጠልንበት የሚመለከታቸው ተምቾች የሚያውቁት ነው። ህብረትና አንድነት ኢትዮጵያዊነትን በከፋፋይ ይዘትና ስያሜዎች አናዳክመው እንላለን። ኢትዮጵያዊነትንና በዚህም መሰረት አንድነትን አስቀድመን መታገላችን ወያኔን ለማሸነፍና የሁላችንንም ፍላጎት ለማሟላት ጠቃሚና አስፈላጊ ነው። ተከፋፍለን ውጤቱ ለተደራጀው ወያኔ ማመቸትና መመታት ብቻ ነው። በዚህ ክልል አድማ፣ በዚህ ክልል የሙት ከተማ አድማ፣ ስራ ማቆም አድማ ወዘተ የሚለው በከፍተኛ ደረጃ አንደምታ የሚኖረው በመላ ኢትዮጵያ ወይም በብዙ ቦታዎች ሲደረግና ሲከሰት ነው። ሁሉም በየፊናው ለራሱ ያውም ስሜ ያላለውን ለጥፎ ለብቻው ሆ ቢል ከመጨረሻ ግብ ለመድረስ ያዳግታል። ወያኔ ሲወድቅም የጋራና ቀና መፍትሄ ሊኖር የሚችለው በትብብርና በህብረት እንጂ ተነጣጥሎና ለከፋፋዮች መድረክ ሰጥቶ እንደማይሆንም ሁላችንም መገንዘብ ያለብን ነው። ህብረትና ኢትዮጵያዊነት እውን ካልሆነ ወያኔ ወዳጠመደው የእርስ በርስ መናቆርና መፋጀት ጉድጓድ እንገባለን ማለትም እንችላለን። ወያኔ በስልጣን ለመቆየትም ከፋፍሎ ሊያፋጀን ሊያዳክመን እየጣረ ነው። ቀኑ ሲጨልምበትም የእርስ በርስ ፍጅቱን ጥሎብን ላጥ ሊል ተዘጋጅቷል። ወያኔንም ሴራውንም ማሸነፍ የምንችለው በህብረትና በኢትዮጵያዊነት ነው። በጀመርነው ትግል መንፈስ መቀጠል፣ መግፋት። ከግብ ገና ሳንደርስ ውሉ ከተፈታ ክሩን ማጥበቅ መሰብሰብ የሚያዳግተን ይሆናል። ክፍፍል ሰፍኖብን ለስልጣን ጥመኞችና ለወያኔም እንዳናመች ዘመቻው ጦፏል። የኢትዮጵያ ጠላቶች ብዙ መሆናቸውን መቼም ልንዘነጋ የሚገባ አይደለም። ህብረት፣ የጋራ ትግል፣ ኢትዮጵያዊነት፣ ይህ ነው መፈክራችን። ድል ለኢትዮጵያ ሕዝብ የጋራ ሀገር አድን ትግል።
የሆድ ድርጅት ባሳየ። ባልዋሉበት ሜዳ የሕዝብን ትግል ነጥቀው፣ ዓይናቸውን በጨው ሙልጭ አርገው ታጥበው፣ ሸንጎ የስደት መንግስት ገሌ መሌ ብለው ከአውሮፓ አሜሪካ የግድግዳ ዝንቦች በአንድ ተሰባስበው ወያኔን እንዳይሞት ዕድሜ ቀጣይ ሆነው እያሉ ካሽካኩ ትግሉንም ድሉንም ራሳቸው አድርገው ከሕዝብ ትከሻ ላይ ዘለው ሊከመሩ በባዕዳን ታዝለው እኮ እስከ መቼ ነው የእኛ ዝምታችን? ኧረ አታመንቱ። እያሳደድናቸው አዋርዶ ማጋለጥ አሁን ነው ሰዓቱ። ገብቶ ሳይፈተፍት ይሄ የሆድ ድርጅት በቅጥረኛነቱ ሰንጎ የያዘን እኛን ያስጨነቀን ለአገር ሕልውና ለሕዝባችን ፍቅር በቃላችን ጸንተን ከጠላት ተጋፍጠን ደማችንም ፈሶ ሕይወት ያስገበረን ሌላ መች ሆነና ከራስ አስበልጠን ውድ አገራችንን ስለወደድን አይደል? ታዲያ እነኚህ ኮሾዎች ሽምድምድ ወልጋዳ ከኋላ የሚጠልፉን የኛ ለአገር ጭንቀት ለነርሱ ሆኖ ባዳ ዶክተር ፕሮፌሰር የአንድ ሰው ድርጅት የዲያስፖራው ደላላ የፋሽስት ተስፈኞች አንጃ ባንዳ ጠባብ ቅጥረኛው በሞላ ለከርሱ አድልቶ አገርንም አስማምቶ እንዳይሸጥ ለባዕድ ጊዜውን ጠብቆ ከወያኔ ታርቆ አቤት ወዴት ብሎ ለቀጣሪው ጌታ ጫኑኝ ብሎ ሲሰግድ ይሁንብኝ ብሎ የታጋዩን ጎራ ሊያፈዝ ሲሞዳሞድ አክን ስፍ እጭ ወዲያ ከእንግዲህስ በቃ ተብሎ ይነገረው፣ እግሩን በሳት ይንደድ፣ እድል ሳይሰጠው ልደራደር ብሎ አገር ሳትዋረድ። የአንድ አገር አንድ ሕዝብ ከቶም አንለያይ፣ ደማችሁ ደማችን ሞታችሁ ሞታችን ብለን በአደባባይ በአረንጓዴ ቢጫ ቀዩ ሰንደቃችን አጎልብተን ወጥተን ለወገን አለኝታ ለጠላት ሬት ሆነን የሆድ ድርጅቶች ስላዩን ተደናግጠው ትግሉ እንዳይተፋቸው የስር ነቀሉን ትግል ሊነጥቁን አፋዘው ከነጭ ባህር ማዶ እንቅፋት ለመሆን ጀብ ረብ ላይ ናቸው። ስለዚህ ወገኔ በለመድከው ቄ በለመድከው ጎራ አንተ የአገሬ ታጋይ ባለቃል ኪዳኑ የአገር ባላደራ የቅጥረኞቹን ደባ እስከ መቼ ድረስ እንታገሳቸው? አሁንስ ቁርጥ ይሁን ለጫማ ማስገቢያ ስንዝር ሳትሰጣቸው አንሰማህም ካሉ ከወያኔ ጋር ደባምረህ ውቃቸው። ትንቅንቁ ይፋፋም፣ አቧራውም ይጭሱ፣ ምድሯም ቀውጢ ትሁን። ጠላት ሲያኮበኩብ ዓይናችን እያየ ማረፊያው ከምንሆን ብቻ የትም አይደርሱም እያልን ተዘናግተን ታሪክ ራሷን ደግማ በኋላ እንዳይቆጨን ማረፊያቸው ሆነን።
ንቅል ንቅል አረምን ንቅል አድርገው ንቅል ዳግም እንዳይበቅል ንቅል ንቅል ጠላትን ንቅል ከስሩ ንቅል ዳግም እንዳይበቅል እርም እርም ጠላትን እርም አድርገው እርም አብሮን እንዳይቀርም እርም እርም ጠላትን እርም አድርገው እርም አብሮን እንዳይቀርም። ነቅተናል ከእንግዲህ መነገጃ አንሆንም። በዘር በሃይማኖት እኛ አንለያይም፣ እኛ አንለያይም፣ እኛ አንለያይም። በቋንቋና ጎሳ አንበታተንም፣ በዘር በሃይማኖት አንከፋፈልም። በቃ ከተመ ጥላቻና በቀል ከአረም ጋር ነቀሉት ዳግም እንዳይበቅል። ተመስገን አምላኬ የፍቅር መምህሩ ሁለት ታላቅ ሕዝቦች ጣና ላይ ዘመሩ የጥላቻውን ግንብ በፍቅር አፍርሰው ልጆችሽ አንድ ሆኑ ዳግም ተመልሰው እርጥብን ይበል ከእንግዲህ ጠላት ኢትዮጵያ ሀገር ወይ ይጥፋ የጠላት።
አድማጮቻችን፣ በማስከተል አቶ ፋሲካ በለጠ ከፍኖተ ራዕይ ቴሌቪዥን ጋር ያደረጉትን ቃለ ምልልስ የመጨረሻውን ክፍል እናሰማለን።
ከወያኔው አገዛዝ በተቃራኒው መስመር ተሰልፈው በሚንቀሳቀሱ ተቃዋሚ ኃይሎች መካከል ሁነኛ ህብረት ለመፍጠር የሚደረገው ጥረት ምን ደረጃ ላይ ይገኛል? የተገኘስ ውጤት አለ እስካሁን? ምክንያቱም ይሄ ለረጅም ጊዜ ሲንከባለል የመጣ ችግር ነው። ትግል አለ፣ ግን ትግሉን በሚያስተባብሩት ወይም ትግሉን እንመራለን በሚሉት ኃይሎች መካከል አንድ ላይ ሆኖ የመስራት ነገር የለም። እንዴት ምን ደረጃ ላይ ይገኛል?
በሱ በኩል ገና ወደኋላ ያልንበት ነው የሚቀረው ነው። እንግዲህ አንዱ ትግሉ የህዝቡ ትግል ድርጅቶችን ቀድሞ ሄዷል ማለት ይቻላል። እንግዲህ በዚህ በህብረት ምስረታ አኳያ አንድ አመለካከትን፣ አላማን እና አመለካከትን ማስተካከል ያስፈልጋል ማለት ነው። የትግሉ ኢላማ ምን መሆን አለበት፣ መዳረሻው ምን መሆን አለበት የሚለው ላይ ስምምነት እንዲኖር ያስፈልጋል። ያ ስምምነት ከሌለ ህብረት ሊፈጠር አይችልም፣ አንድነት ሊኖርም አይችልም። አንዳንዱ የወያኔ አገዛዝ መወገድ አለበት ብሎ የሚያምን እና የመጨረሻው ደረጃ ሊገፋ የሚችል ኃይል አለ። ሌላው ደግሞ የለም በተወሰነ ድርድር ወይም በተወሰነ ስምምነት ወይም በተወሰነ መለስተኛ የሆኑ ለውጦች ለውጥ ማስገኘት እንችላለን የሚልም አለ። እንግዲህ እንዲህ አይነት ሁኔታ እያለ የጋራ ትብብር ወይም የጋራ ህብረት ማድረግ የሚቻል አይደለም። አሁን ደግሞ በተለይ እንቅስቃሴው እየጨመረ ወያኔም እየተፍረከረከ በሄደበት ቁጥር እንግዲህ ወደዚህ አይነት ግልጽ ወዳልሆነ ሁኔታ የሚያስኬዱ እየሄዱ ያሉ ደግሞ ክፍሎች አሉ። አሁን በቅርቡ ለምሳሌ ከሳምንት ነው ከሁለት ሳምንት በፊት በሲያትል ላይ የተደረገው እንዲህ አይነት ግልጽነት የሌለው ነው። በአንድ ቀን ስብሰባ የተለያዩ ድርጅቶችን ዓላማና ሀሳብ አዋውጦ አንድ ላይ አድርጎ ህብረት ፈጥሮ ለመሄድ የተሞከረ ስብሰባ ነው የነበረው ማለቴ ነው። እና እንዲህ አይነት ነገሮች እንግዲህ ቀልድ ናቸው። እና ህብረት ከተባለ አሁንም ረጋ ብሎ በእርግጥ ሁኔታዎች በጣም እየፈጠኑ ነው ያሉት፣ ግን በዚሁ ፍጥነት ይህንን ፍጥነት ግንዛቤ ውስጥ ከቶ ግን ስልት ባለው መንገድ ሁሉም ተገናኝቶ መጀመሪያ ራሱ ድርጅት የሚለው ድርጅት እነማን ናቸው፣ ምንድን ናቸው የሚለው ሁሉ ራሱ መመርመር አለበት። ምክንያቱም ድርጅት ሲባል የትግል ተመክሮውና እንቅስቃሴው ምኑ ካልታየ ዛሬ ነገ ድርጅት ነኝ ብሎ የሚመጣ በእርግጥ ትግሉን ለማካሄድ ነው ወይስ ለማፍረስ ነው፣ የሌላ ተልእኮ ነው ያለው ወይስ በነጻነት የመጣ ነው የሚለው ጥያቄ ሁሉ ሊጠየቅ ስለሚችል እነዛን ሁሉ ነገሮች እንግዲህ በመገንባት ግን ያሉና በትግላቸው ያስመሰከሩ ኃይሎች አሁንም አንድ ላይ ሆነው ዓላማቸውን ግልጽ አድርገው ተወያይተው ስምምነት ላይ ደርሰው የሚሄዱበት ሁኔታ መፈጠር መቻል አለበት። ያ እስካልሆነ ድረስ ግን ትግሉ የህዝቡንም የተቃዋሚዎችንም ህብረት የሚጠይቅ አይደለም፣ በራሱ እየሄደ ያለበት ነው ማለት ነው።
ግን ትግሉ ማግኘት የነበረበትን የድርጅታዊ ህብረት ማግኘት ሳይችል
አልቻለም። አዎ እሱ ነው እሱ መደረግ አለበት፣ መሞከር አለበት። እንግዲህ በእኛ በኩል እየሞከርን ነው፣ ግን ብዙ ውጥንቅጦች ስላሉ እነዚህ ውጥንቅጦች ትንሽ እየጠሩ መምጣት አለባቸው በመጀመሪያና እሱን አጥርተን ለመሄድ ነው እየሞከርን ያለ ነው።
ብዙ ጊዜ ሲነገር እንደሚሰማው በአነስተኛ ፕሮግራም ዙሪያ አንድ ላይ መስራት አይቻልም።
አነስተኛ ፕሮግራም አዎ ይቻላል። አነስተኛ ፕሮግራም ግን ምንድነው? ለምሳሌ በሽግግር ከተባለ ያለውን ስልጣን ወያኔን እንዳለ ስልጣኑን እንደያዘ አንዳንድ ለውጦች አድርገን መግባት አለብን የሚሉ አሉ። መሄድ አለብን የሚሉ አሉ። አሁን ይሄ እንግዲህ ይሄ minimum program ሊሆን አይችልም። አዎ ወይም ደግሞ ግን ሀገር ቤት ያሉት ድርጅቶች የሚያስተጋቡት ነው። ለምሳሌ የምርጫው ቦርድ ከተቀየረ ወይም የምርጫው ሂደት የተወሰነ ነገር ካለ ከዛ በኋላ በምርጫ መያዝ እንችላለን የሚል አለ። ግን እሱ የትም አያስኬድም። ስልጣኑን የያዘው የወያኔ አገዛዝ ስልጣን ላይ እስካለ ድረስ ብዙ ሊያስኬድ አይችልም እና ስልጣን ማስወገድ የሚለው ጥያቄ እንግዲህ ይነሳል ሁልጊዜ ማለት ነው።
ስለዚህ በዚህ መንገድ እንደተመኘን ልንቀር ነው ማለት ነው። የድርጅቶችን
No, አይ አይደለም አይደል፣ እሱ ወደዛ ይመጣል እኮ። አሁን የህዝቡ ትግል እኮ ቅድም እንዳልኩት ነው። የህዝቡ ትግል መጥቆ ሄዷል። ህዝቡ ራሱ አመለካከቱን ግንዛቤውን ይዟል እና ህዝቡ ራሱ የሚጠይቀው ነገር ነው። መሰረታዊ ለውጥ ነው የሚፈልገው፣ ጥገናዊ ለውጥ አይደለም።
እና ድርጅቶችን መግፋት አለበት።
ድርጅቶቹ ራሳቸው አሁን መጀመር አለባቸው። ድሮም የሚያስተጋቡት ነው እኮ የብዙ ድርጅቶች አንዳንድ ይሄ አዲስ ነገር አይደለም፣ አዲስ አይደለም። ድርጅቶች እኛም ስናስተጋባው የነበረ ነው፣ ሌሎችም የሚያስተጋቡት ነው። ግን በመሃል ደግሞ ያንን የሚሉ አሉ። አንዳንድ ለውጦች ካሉ መግባት አለብን የሚሉም ድርጅቶች አሉና በእነዚህ ድርጅቶች መካከል መጀመሪያ እንግዲህ ትንሽ ውይይት ያስፈልጋል ማለት ነው። አለበለዛ ደግሞ በአንድ ላይ የሚስማሙት አንድ ህብረት ፈጥረው መግፋት መቻል አለባቸው። ትግሉ መቆም የለበትም። ማስተባበር መቻል አለባቸው ማለት ነው።
በሌላ በኩል ደግሞ እንግዲህ ወያኔን አሁን ጫፍ ጫፉን አንስተናል። ወያኔን ከጥገና ለውጥ ወዲያ መግፋት ኢትዮጵያን ያጠፋል እና ወያኔን እስከ ዳር ድረስ መግፋት የለብንም ከሚሉ አንስተው የባላደራ መንግስት፣ የሽግግር መንግስት እንደዚህ እንደዚህ አይነት ይቋቋም የሚሉ የተለያዩ አይነት ጥሪዎች ሲስተጋቡ ነው የምናደምጠው። እና በእነዚህ ጥሪዎች መካከል ያለው ልዩነት ምንድን ነው? የኢህአፓ ተቋም ከግቡ አንጻር፣ ከትግሉ ግብ አንጻር የትኛው?
ይሄ ሰፋ ያለ ጥያቄ ነው። I think ሶስት ነገሮች የተነሱ ይመስለኛል። አንደኛው በዚህ በጥገናዊ ለውጥ ካልተደረገ ሀገሪቷ ልትጠፋ ትችላለች የሚል አለ። እሱ አንድ ነው። ሁለተኛው የሽግግር መንግስት፣ የሽግግር የባላደራ መንግስት ከተቋቋመ ምን ይመጣል የሚል ነው። Anyway እነዚህን እንግዲህ እንትን ለማለት መጀመሪያ መልስ ለመስጠት ለሁሉም ማለቴ ነው። መጀመሪያ ለማስቀደም የምፈልገው ህዝቡ ራሱ የሚፈልገው ምንድን ነው የሚለውን ነው። ህዝቡ የሚፈልገውን ነገር በደንብ ካስቀመጥንና ከተረዳን ከዛ በኋላ ያንን ህዝብ የሚፈልገውን ክስተት ሁኔታ እንዴት አድርገን ማምጣት እንችላለን ወደሚለው ልንሄድ እንችላለን እና እሱን ላብራራ። ህዝብ የሚፈልገው ያለው አገዛዝ የወያኔ አገዛዝ የወያኔ ስርዓት የአገዛዝ ስርዓት ተወግዶ ዴሞክራሲያዊ በሆነ ስርዓት የህዝብን መብት ያረጋገጠ፣ ህዝብ የስልጣን ምንጭ መሆኑን የሚቀበል እና በተግባር ደግሞ ለማዋል ዋስትና የሚሰጥ ስርዓት ነው። ህዝብ በነጻነት በሀገሩ ላይ ሊኖር የሚችልበት ስርዓት እንዲኖር ነው የሚፈልገው። ያ ተወግዶ በዚህ እንዲተካ ነው። ይህ ስርዓት እንግዲህ ዲሞክራሲያዊ ስርዓት ስንል ምን ማለታችን ነው መጀመሪያ? ከዛስ በምን አይነት ሁኔታ እውን ሊሆን ይችላል? ምን ምን ሁኔታዎች ሲሟሉ እውን በደንብ በትክክል ዲሞክራሲያዊ ስርዓት ህልውና አግኝቶ ሊሄድ ይችላል የሚለው ደግሞ መጠየቅ መቻል አለበት እና ይሄ መመለስ አለበት። ዴሞክራሲያዊ ስርዓት እውን እንዲሆኑ የሚያስፈልጉ ነገሮች አሉ። እነሱን ለመረዳት ምናልባት ስለ መንግስታዊ አካሎች አወቃቀር፣ ስለ ሀገርና ስለ መንግስታዊ አካሎች አወቃቀር ትንሽ ማለት ያስፈልግ ይሆናል። በአንድ ጂኦግራፊያዊ ክልል ውስጥ ያለ ህዝብ አብሮ ሲኖር የሚተገብራቸው ተግባራት አሉ። ማለትም አብሮ ለመኖር ማለት ነው። በመጀመሪያ አብሮ ለመኖር የሚችልበትን ዘዴ ሁኔታ የሚወስኑ ህጎች በጋራ የሚስማማባቸው ህግ ማርቀቅ አለበት። እንግዲህ ህገ መንግስት የምንለው የበላይ ነው የምንለው ማለት ነው። እና በዲሞክራሲያዊ ስርዓት ውስጥ ይሄ ህገ መንግስት የዜጎችን መብት ያረጋገጠ የነጻነት፣ የንግግር፣ የጽሁፍ፣ የመደራጀት፣ የመሰብሰብ፣ በፖለቲካ ፓርቲ የመሰብሰብና እንቅስቃሴ የማድረግ መብት የመሳሰሉትን መብቶችን ያዘለ በአንድ በኩል ማለት ነው፣ እንደው ባጭሩ ለማስቀመጥ ያዘለ፣ በሌላ በኩል የህዝብን ደግሞ የስልጣን ምንጭነት ያረጋገጠ፣ ህዝብ ራሱ የሚመርጠው መንግስት ስልጣን ላይ ወጥቶ በፈለገበት ጊዜ ደግሞ ሊያወርደው የሚችል ወይም በስርዓት ሊያወርደው የሚችልን ያዘለ ነው ይሄ ህገ መንግስት። ከዛ በሶስተኛ ደረጃ ደግሞ እንደ ሀገር እንደ ህዝብ በስርዓት ህዝቡ ሊተዳደር የሚችሉበት መንግስታዊ አካሎችና መዋቅሮች የሚመሰረትበት ሁኔታ ይፈጠራል ማለት ነው። እና እነዚህ ነገሮች ሲሟሉ ነው ዲሞክራሲያዊ ስርዓት የሚመጣው። በመዋቅሮች በህግ ደረጃ ይሄን አስቀምጠናል። በመዋቅሮች ደረጃ ደግሞ ለምሳሌ ወታደር አለ፣ የጦሩ ክፍል አለ። የጦሩ ክፍል ይሄ ሀገር ከውጭ ለመከላከል፣ ከውጭ ኃይል ከውጭ ጠላት ለመከላከል የሚያስችል ኃይል መፍጠር መቻል አለበት፣ በሰላም እንዲኖር ከተፈለገ ማለት ነውና የወታደሩ አካል ይቋቋማል። ሁለተኛ የህጎች ይሄ የሚያወጣቸው ህገ መንግስቱ ራሱ የሚፈቅዳቸው ወይም እንዲመሰረቱ የሚያደርጋቸው አካሎች የሚያወጡት ህጎች በተግባር የሚውሉበት እንዲውሉ ህግ አስፈጻሚ አካላት ያስፈልጉታል። የጸጥታውና የፖሊሱ ምን የምንለው እነዚህ ናቸው። በሶስተኛ ደረጃ ደግሞ አገልግሎት የሚሰጡ ድርጅቶች አካሎች አሉ። አገልግሎት የሚሰጡ አካሎች እንደ መንግስታዊ መዋቅር ራሱ ቢሮክራሲ የምንለው የተለያየ አገልግሎት ለህዝብ የሚሰጥበት ሁኔታ የሚፈጥሩ አሉ። እነዚህ አካሎች መንግስታዊ አካሎች የመንግስታዊ machineries የምንላቸው ነገሮች በሙሉ ነፃና ገለልተኛ የማንም የፖለቲካ ኃይል የማይቆጣጠራቸው መሆን አለበት ዲሞክራሲያዊ ስርዓት እንዲመጣ ከተፈለገ። ህዝብ በነጻነት የፈለገውን ነገር ለመናገር የሚችለው ማንም ጣልቃ የማይገባበት፣ የማይሞትበት፣ የማይገደልበት፣ የማይታሰርበት አይነት ሁኔታ ለመፍጠር በህግ ብቻ የሚመሩ ህግን የበላይ የሚያደርጉ ከማንም የፖለቲካ ድርጅት ወይም ቡድን ተጽዕኖ ነፃ የወጡ ነፃ የሆኑ በራሳቸው የሚሄድ አካል መሆን አለባቸው። እነዚህ መዋቅሮች እንግዲህ የወታደሩም ሆነ የጸጥታውም ሆነ የፍርድ ተቋሙም ሆነ ሌሎች አካሎች ማለት ነው። እና ይሄ ሁኔታ ካልተፈጠረ ዲሞክራሲያዊ ስርዓት አይኖርም። በዲሞክራሲና በአምባገነን ስርዓት መካከል ይሄ ነው ልዩነቱ። ወያኔ ስልጣን ሲይዝ መጀመሪያ ያደረገው ነገር ቢኖር ምንድነው? ወታደሩን የሀገሪቱን ወታደር አፍርሶ በትኖ የራሱን ወታደር አምጥቶ የሀገሩ ሰራዊት ነው ያደረገው። እንግዲህ አዎ የሀገሩ ሰራዊት ነው ያደረገው። ከዛ እሱን ከተቆጣጠረ በኋላ ጸጥታውን ተቆጣጠረ። ጸጥታውን ከተቆጣጠረ በኋላ ደግሞ ቢሮክራሲውን ተቆጣጠረ እና ሌላም ወደ ፍርድ አካሎችን የመቆጣጠር የመሳሰሉትን ነገሮች አደረገና አሁን መንግስትና ፓርቲ አንድ ናቸው። ማለት መንግስት ስንል state ማለት ነው። State አስተዳደር ሳይሆን state ኡ ማለት ነው። እነዚህ አንድ ናቸው አሁን በሙሉ። እና የመንግስት አካሎች የወያኔ የግል ሀብቶች ናቸው ማለት ይቻላል። እነዚህን መለየት የግድ ነው። እንግዲህ እነዚህ ከሌሉ ዲሞክራሲያዊ ነገር አይመጣም። በመሃል የሚመጣ ቅድም ምርጫ ተባለ፣ ቅድም እንደተነጋገርነው ለምሳሌ prime minister ኡ ተቀየረ ተባለ። ይሄ እነዚህ ሁኔታዎች ካልተቀየሩ በስተቀር አዎ ምንም ነገር ለውጥ አይመጣም ነው። እነዚህ ለውጦች የሚመጡት በሁለት መንገድ ነው። አንደኛው በትጥቅ ትግል ነው። ያው እንደ ወያኔ እንዳደረገው የደርግን ስርዓት አፍርሶ የራሱን ስርዓት የተካበት በወታደራዊ ኃይል ነው። እሱ አንድ ነው። እሱ ካልሆነ ደግሞ በህዝብ ትግል ነው። በህዝብ ትግልም የመጡ ለውጦች አሉ። እንደ የሶቪየት ዩኒየንን ብንወስደው ወይም ምስራቅ አውሮፓን ብንወስድ ወይም ሌሎች ቦታዎችን ብንወስድ ደግሞ በህዝብ ትግል በህዝብ ግፊት እነዛ ስርዓቶች ተንኮታኩተው ለዲሞክራሲያዊ ስርዓት በር የለቀቁበትና ህዝቡ በትክክልም መብቱን ሊጠቀም የሚችልበት ስርዓት የፈጠረበት ስለሆነ ያ መፈጠር አለበት ነው የምንለው። እንግዲህ ወደ ጥያቄ ልምጣና ይሄንን ካብራራው ዘንዳ የባላደራ መንግስት የሚባለው ምን እንደሆነ አይገባኝም። ለነገሩ የተወሰነ አካል ተቀብሎ ይስራው ነው ወይ ምንድነው ግልጽ አይደለም ለኛ ማለት ነው። ግን የሽግግር መንግስትም ቢባል የባላደራ መንግስት ቢባል እነዚህን ኢላማ አድርጎ እነዚህን ለመለወጥ ኢላማ አድርጎ ካልተነሳ እና በመሃል እነዚህን ትቶ በመሃል ያሉትን ወያኔ ሲቀልድ እንደነበረው መልካም አስተዳደር ነው ችግሩ፣ ስለዚህ አንዳንድ ሰዎች እናነሳለን ምናምን እያለ እንደነበረውና ምንም ለሰው መሰረታዊ ለውጥ የማያመጣ ነገር ከሰራ ዋጋ የለውም። ይሄ ነው እንግዲህ ሽግግር መንግስት ስንልም በእርግጥ ይሄን ነገር ማረጋገጥ ነው። ወያኔ ይሄንን ተቀብለዋል ወይ? ካልተቀበለ ትግሉ መግፋት አለበት። ትግሉ ሲገፋ የግድ ሊቀበል ይችል ይሆናል። ከተቀበለ ደግሞ ማንም ደም እንዲፈስ ወይም ደግሞ እንዲተላለቅ የሚፈልግ የለም። ዲሞክራሲያዊ ስርዓት ይምጣ replace ያርገው ማለትም ይተካው ስንል ደግሞ ያለው ኃይል ተበታትኖ ወይም ጠፍቶ ወድሞ ወይም የዛ ብሔረሰብ አባል ወድሞና ጠፍቶ እንዲሄድ አይደለም። ሁሉም እኩል በሆነ መንገድ የዚች ሀገር ተጠቃሚ እንዲሆን ነው። ሁሉም አንዱ የሌላው የበላይ ሳይሆን የሚሆንበት መንገድ ለመፍጠር ስለሆነ ለሱም ለራሱም የሚበጀው ይሆናል። እንግዲህ እነዚህ ሁኔታዎች ካልተፈጠሩ በእርግጥ ቅድም የተባለው ነው አደጋው አለ ወይ ለሚለው አደጋው ይኖራል። Definitely የህዝብ የእንትኑ የትግሉ እየበረከተ እየገፋ ከሄደ ህዝቡ ደግሞ ኢላማው መጨረሻ ዓላማ ያደረገው አርጎ የሚንቀሳቀስበት የሚታገልበት እውን ካልሆነ የግድ ትግሉ እየገፋ ይሄዳል። መጨረሻ እንግዲህ ያንን ነው መመልከት የሚኖርበት የወያኔው አገዛዝ። የህዝብ ግፊት እየመጣ ነው። የህዝብ ግፊት ከመጣ ደግሞ የሚመልሰው የለም። ስለዚህ መሰረታዊ ለውጥ ለማስተካከል ዝግጁ መሆን አለብን። ይሄንን በሂደት ማድረግ አለብን ማለት መቻል አለብን። የሽግግር መንግስት ሲባል ብዙ ነገሮች ነው ያሉት። አንደኛ ይሄንን ነገር ለማስተካከል የሚረዳ ነው። ጊዜ ይፈልጋል። አሁን ቅድም እንዳልነው እነዛ መዋቅሮችና እነዛ አካሎች በአንድ ምሽት ተቀይረው ህዝባዊ አይሆኑም። አዎ ጊዜ ይፈልጋል ማለት ሂደት ይፈልጋል። ሁሉንም አስወግደህ በሌላ በአዲስ ኃይል replace ማድረግም ማለትም አይደለም፣ ማስተካከል ማለት ነው። የአንድ ቡድን ወይም የአንድ የፖለቲካ ፓርቲ የበላይነት እንዳይኖር ማድረግና ከዛ በኋላ ደግሞ እነዚህ ኃይሎች ደግሞ የማንም ቡድን ማንም አዎ መገልገያ የማይሆኑበትን መንገድ መፍጠር ማለት ነውና ይሄ ጊዜ ይፈልጋል። ለዚህ ነው የሽግግር ወቅት የሚያስፈልገው። የሽግግር ወቅት ስንል ግን የሽግግር መንግስት ስንል ግን ኢላማ የሚያደርጋቸው እነዚህ ናቸው። ዲሞክራሲያዊ ስርዓት መመስረት ሲባል እነዚህ ጥያቄዎች ወዲያውኑ ነው የሚነሱትና ለነዛ ሁሉ መንገድ ከፍቶ የሚሄድበት ሂደት ከመጣ በሰላም መሄድ ይቻላል። ለሁሉም የምትበጅ ኢትዮጵያ፣ ሁሉም ሊገለገልባት የሚችል ኢትዮጵያ መመስረት ይቻላል። ሌሎች ችግሮች ይኖራሉ definitely፣ ግን እሱ መሰረታዊ አይደለም። የሀሳብ ልዩነት ማለት ነው። የህገ መንግስቱን እንደገና በማርቀቅና በማሻሻል ደረጃ የሚነሱ ነጥቦች አሉ። የአስተዳደር፣ የክልል አከላለል ምናምን ሊነሱ ይችላሉ። ግን አንዱ የበላይ ሊሆን አይችልም። እዚህ ላይ መግባባት ይቻላል። አሁንም ዞሮ ዞሮ በህዝብ ፍላጎትና በህዝብ ውሳኔ ከሆነ ሁሉም መሄድ ያለበት የህዝብ ፍላጎትና ውሳኔ ነው ሁሉንም እየገዛው የሚሄደውና በዛን ደረጃ መፍትሄ እያገኘ ይሄዳል። የአመለካከት፣ የፖለቲካ የምን የምን ልዩነቶች ይኖራሉ በህብረተሰቡ ዘንድ፣ ምንም እሱ ችግር አይደለም። ግን ወደ አንድነትም ሊያመጣ የሚችለው መንገድ ግን ህዝቡ እርስ በርሱ ተወያይቶ ሊግባባ የሚችልበትን መሰረትና ድልዳል ስናነጥፍ ስለሆነ እነዚህ ነገሮች መሰረታዊ ናቸው የሚል እምነት ነው ያለን በእኛ በኩል።
በሌላ በኩል ደግሞ ሀያላን ኃይሎች በወያኔ ላይ ሀያላን ወገኖች መንግስታት በወያኔ ላይ ተጽዕኖ ቢያደርጉ የኢትዮጵያ ችግር ይፈታል፣ ኢትዮጵያ ውስጥ ተፈላጊ ለውጥ ይመጣል። ስለዚህ የምዕራባውያንን ደጅ ማንኳኳቱ ይበጃል የሚሉ ወገኖችም አሉ። በእነዚህ ወገኖች ላይ እነዚህ ወገኖች ስለሚያደርጉት ጩኸት ምን አስተያየት አለ?
ምዕራባውያን ለኢትዮጵያውያን ፍላጎትን ያስቀድማሉ የሚለው ነገር ተቀባይነት የለውም በምንም አይነት መልኩ ማለት ነው። ምዕራባውያን ናቸው እኮ ወያኔን ያመጡት፣ ወደ ስልጣን ያመጡት ገና ከመጀመሪያው ከትግል ወቅት ጀምሮ ማለት ነው። የተለያየ እርዳታ በመስጠት፣ ገንዘብ በስፋት በማፍሰስ እና ሌላም ሌላም technical እርዳታም በማድረግ እዚህ ደረጃ ላይ እንዳመጡ ይሄ አደባባይ ሚስጥር ነው፣ ምንም ጥርጥር የለውም። ስልጣን በያዘበትም ወቅት አሁን የሚነሱ ጥያቄዎች ያኔ ነው የተነሱት፣ እኛ ያነሳናቸው። እኛም በዚህ በኢድሃቅ አማካይነት ሽግግሩ ይሄ መሆን አለበት። ሽግግር አንድ ኃይል ወታደሩንና በአጠቃላይ መንግስታዊ አውታሩን ተቆጣጥሮ ሽግግር የሚባል ነገር የለም እና መጀመሪያ ያ እዛ ላይ ለውጥ እንዲደረግ ቅድሚያ መሰጠት አለበት እና እናንተ ናችሁ ያመጣችሁት፣ እናንተ ደግሞ ይሄንን ነገር መጫን አለባችሁ የሚል ጥያቄ እና ግፊት ለማድረግ ሞክረናል፣ በእኛ በኩል ማለት ነው። ግን እነሱ ራሳቸው ፈልገው ያመጡት ከአገልጋያቸው እንዲሆን ያሰቡት ኃይል ስለሆነ የእኛን ጥያቄ አለመመለስም ብቻም አይደለም፣ ግን ተባባሪዎቹን ሁሉ በመመልመል የበለጠ ተጠናክሮ እንዲወጣ አድርገዋል። ተባባሪዎችን ወደ እሱ እንዲገቡ እና ለእሱ ደግሞ ሽፋን እንዲሆኑ፣ ከዛም በተረፈ ደግሞ በሌላም በገንዘብም በሌላም በሌላም እርዳታ በማድረግ አጠናክረው እንዲደላደል አድርገውታል እንጂ ህዝቡም ያን ጊዜ እንኳን ተቃውሞ ነበረ። እናም ወደ እንትኑ ለመምጣት ምዕራባውያን ለኛ አስበው ይሄዳሉ ማለት አንችልም። እኛው ራሳችን ነን ለራሳችን የምናስበው።
ግን ተገቢው የህዝባዊ ግፊት ካለ ወደኛ
አዎ እኛ ለማድረግ የምንችለው ወይም ደግሞ ቢያንስ ጥያቄ ለማድረግ የምንችለው ምዕራባውያን የሚያደርጉትን እርዳታ እንዲያቆሙ ነው።
የህዝብ ትግል እየገፋ በሚሄድበት ቁጥር ወቅት ያለው ኃይል እየተዳከመ ይሄዳል። የበለጠ ግን ሊጠናከርና ጊዜም ሊያገኝ የሚችለው ደግሞ የእነሱ እርዳታ በገፍ እስከመጣ ድረስ ሊያቆየው ይችላል ህይወቱንና ቢያንስ ቢያንስ የሚያደርጉትን እርዳታ እንዲያቋርጡ ነው። አሁን ያ አይታይም። በነገራችን ላይ ሰዎች ሲሞቱ እኛ concerned ነን፣ ያሳስበናል ይሄ ነገር ብለው ያሉበት ነው። Even አሁን እንኳን በቅርቡ አስቸኳይ አዋጅ ጊዜ ሲያውጅ የአሜሪካው መግለጫ ለየት ባለ መንገድ እንደውም ይሄንን ከኛ አንቀበለውም we disagree ብለው ያሉበት ሁኔታ ነው ያለውና ይሄ ግን ከቃላት ያለፈ አይደለም፣ የምናውቀው ነው። አንድ እንኳን አነስተኛ እዚህ ኮንግረስ ላይ ያለ HR 128 የሚባል ህግ ረቆ በተወሰነ ደረጃ ማዕቀብ የሚያደርግ ነው። ሙሉ በሙሉም አይደለም። እሱን እንኳን አስቀርተዋል። እኛ በሌላ በሌላ ነገር አንተባበርም ሲሉ እንዲያዝ ነው ያደረጉትና በዚህ ላይ ብዙ መተማመን አያስፈልግም። ግን እርዳታቸውን ባይሰጡ ይጠቅማል ለኢትዮጵያ ትግል፣ ለኢትዮጵያ ሕዝብ ትግል እና እሱን እንዳያደርጉ መታገል ይሻላል እንጂ ከነሱ ብዙ መጠበቅ፣ እነሱ እንዳመጡት እነሱ ያስወጡታል ብሎ መጠበቅ ትንሽ የዋህነት ይመስለኛል።
በመጨረሻ እጅግ ዘረኛና አምባገነን ከሆነው የወያኔ አገዛዝ ጋር እልህ አስጨራሽ ትግል በማድረግ ላይ ለሚገኘው የኢትዮጵያ ሕዝብ የሚመሩት ድርጅት ኢህአፓ ስለ ትግሉ ግብና በትግሉ ውስጥ በህዝቡ መካከል መኖር ስላለበት አንድነት መወገድም ስለሚገባው ሕጸጽ ያሉትን መልእክት ያስተላልፉ።
እንግዲህ ቅድም በዝርዝር እንደተናገርኩት የኢትዮጵያ ሕዝብ ትግል ከጊዜ ወደ ጊዜ እያደገ ሄዶ በአሁኑ ወቅት ከፍተኛ ደረጃ ላይ ደርሷል። ትግሉ ከውሱን ከሆኑ ጥያቄዎች ወጥቶ ወደ መሰረታዊ ወደሆነ ወደ ስርዓት ለውጥ፣ የስርዓት ለውጥ ጥያቄ የተሸጋገረበት ሁኔታ ነው ያለው። ይህ የህዝብ ትግል በምንም አይነት መልኩ መዳከም የለበትም፣ መቀጠል አለበት። በመሃል የሚመጡ አስመሳይ የሆኑ አደናጋሪ የሆኑ ክስተቶች ሊኖሩ ይችላሉ። እውነትም ለውጥ መጥቷል፣ እውነትም ተሻሽሏል፣ ከዚህ በኋላ ሁሉም በጥሩ ሁኔታ ሊሄድ ይችላል የሚል አመለካከትም ሊሰርጽ ይችላል። እነዚህ ሁሉ ውዥንብር ሊሰጡ የሚችሉ ናቸውና እነዚህን ሁሉ በመመርመር መሰረታዊና ዋና ወደ ሆነው የሆነውን የስርዓት ለውጥ ጥያቄ በማንገብ ያ እውን እስኪሆን ድረስ ህዝቡ ትግሉን ማቋረጥ የለበትም ነው የምንለው እኛ። በእርግጥ ብዙ መስዋዕትነትን የሚያስከፍል ነው። ብዙ ውጣ ውረድ አለው። ግን እስካሁን ድረስ የተከፈለው መስዋዕት ቀላል ስላልሆነ፣ እስካሁንም ድረስ የነበረው ውጣ ውረድም ቀላል ስላልሆነ አሁን መጨረሻ ደረጃ ላይ የመጨረሻው stage ደረጃ ላይ ሲደርስ መቋረጥ የለበትም። ያ ሁሉ መስዋዕትነት ከንቱ መቅረት የለበትም እና ለዘለቄታው በኢትዮጵያ ውስጥ የኢትዮጵያ ሕዝብ መብቱ ተከብሮ ነጻነቱ ተረጋግጦ ያሻውን ወደ ስልጣን የሚያወጣበት በነጻነት የሚኖርበት ሁኔታ እንዲፈጠር የስርዓት ለውጥ ማድረግ ያስፈልገዋልና ለዛ መታገል አለበት ነው የምንለው። አንድ ይሄ ነው። ሁለተኛ አሁንም አንድነቱን መጠበቅ መቻል አለበት። የኢትዮጵያ ሕዝብ የተለያየ ብሔርና ብሔረሰብን ያካተተ ነው። እነዚህ ብሔርና ብሔረሰቦች በእኩልነት አብረው ለመኖር ተፈቃቅረው ተፈቃቅደው መብታቸው የእያንዳንዱ መብት ተጠብቆ ለመኖር የሚፈልጉ ናቸው። አንዱ በአንደኛው ላይ ጫና ፈጥሮ ወይም ይበልጥ ተጠቃሚ ሆኖ ለመኖር የሚፈልግ የህዝብ ወገን የለም። የራሱ የወያኔውም የወያኔ የበቀለበትም የትግራይ ህዝብ ጭምር ማለት ነው። ስለዚህ አንዳንድ አመለካከቶች እንዲስተካከሉ ያስፈልጋል። በሌላውም በኩል ድፍን ህዝብን እንደ ጠላት የማድረጉ ዝንባሌ መወገድ መቻል አለበት። አንድ። ሁለተኛ የሌላውም ወገን ለምሳሌ የትግራይ ህዝብ ላይ ሌላው መነሳት የለበትም ብለናል። ማንም ሰው የትግራይን ህዝብ እንደ ህዝብ ማየት መቻል አለበት። እያየም ነው። በእርግጥ አንዳንድ ጽንፎች አሉ፣ በእርግጥ ጽንፈኞች አሉ። እነሱን ለማንሳት አይደለም፣ ግን አብዛኛው ህዝብ ግን የትግራይን ህዝብ እያየ ነው። እንደውም እኮ ይሄ ሁሉ ሁኔታ እየተፈጠረ በየቦታው አሉ እኮ የትግራይ ብሔረሰብ አባላት በየቦታው እየኖሩ ነው። በጎንደር፣ በጎጃም፣ በባህር ዳር ወይም በደቡብ አካባቢዎች በተለያዩ ቦታዎች ከህዝቡ ጋር ጎን ለጎን ሆነው አብረው እየኖሩ ነውና በህዝቡ መካከል ምንም ልዩነት የለም። ይሄ ግልጽ መሆን አለበት። ጽንፈኞቹም በዚህ አመለካከታቸውን ሊያስተካክሉ ይገባል። በሌላ በኩል ደግሞ ከትግራይ ብሔርና ብሔረሰብ የሆኑ ደግሞ ከሌላው ህዝብ ጋር ትግላቸውን ማጣመር መቻል አለባቸው። ወያኔ ራሱ ለራሳቸው ጠላት ነው። ከራሳቸው ውስጥ ቢወጣም የወያኔው ቡድን ለትግራይ ህዝብ ጠላት ነው፣ የሚበጀው አይደለም እና ያ እንቅስቃሴ መጀመር መቻል አለበት። የትግራይ ምሁራን በተለይ በዚህ ላይ ከፍተኛ ኃላፊነት አለባቸው። ደጋግመን እንደምንለው አሁንም ትግላቸውን ከሌላው ኢትዮጵያዊ ጋር ማዛመድ ማጋራት መቻል አለባቸው። በፊት የነበሩትን አገዛዞች የነበሩትን አገዛዝ ክፍሎች ህዝቡ በአንድ ላይ ነው የተዋጋው። ወገን ዘር ምን ሳይለይ ነው የተዋጋውና አሁንም የወያኔውን ቡድን ዘር ወገን ምን ሳይለይ ሁሉም በአንድ ላይ መታገል መቻል አለበት እና የትግራይ ምሁራን እዚህ ላይ ኃላፊነት አለባቸው። የትግራይን ህዝብ በወያኔ ላይ ትግል እንዲካሄድ የማድረግ ኃላፊነት እና ትግላቸውን ከሌላው ኢትዮጵያውያን ጋር የማቀናጀት ኃላፊነት አለባቸው የሚለው ነው እንግዲህ አጠቃላይ ያለኝ መልእክት።
አቶ ፋሲካ በለጠ ከፍኖተ ራዕይ ጋር ስለነበሩት ቆይታ እጅግ በጣም አመሰግናለሁ።
ኢትዮጵያ ሀገሬ መከታ ጋሻዬ፣ ለኔ መመኪያ ነሽ፣ ለልቤ መኩሪያዬ። የሀገሬ ውበት እጅግ ደስ ያሰኛል። ኢትዮጵያዊነቴ እኔን ያኮራኛል። ወይዘሪት ኢትዮጵያ የሀገር እመቤት፣ መልክሽ ደም ግባትሽ ደንቆታል ለፍጥረት።